Succession አሁንም ሊሰመርበት የሚገባው ነገር ስልጣኑም አለ። Okay፣ ትምህርቱም ይተላለፋል። Okay፣ ሐዋርያዊ ስልጣኑም ይተላለፋል፣ ትምህርቱም ይተላለፋል ነውና
አሁን ስለ ትምህርቱ ለምን ትሄዳለህ? መጀመሪያ በስልጣኑ
እኔ አወራለሁ ስለ ትምህርቱም በደንብ ነው የማወራው።
አንተ አይደለም፣ ይኸውልህ ያመጣው
ከትምህርት የሚበልጥ ነገር የለም። ከትምህርት የሚበልጥ ነገር የለም።
Okay፣ ካልሰማህ መነጋገር አንችልም። ስለዚህ አትሰማም። አማን go ahead።
Already point ኡ ላይ ብቻ focus አድርገህ ነው።
My God። እሺ ለምሳሌ አማን፣ ለምሳሌ አሁን አንተ ሚስጥራትን ታምናለህ?
እንደ እግዚአብሔር ቃል የሆኑትን።
እንደ እግዚአብሔር ቃል አሁን ለምሳሌ ቅዱስ ቁርባን እውነተኛ የጌታ ስጋና ደም ነው ብለህ ታምናለህ?
No, it's remembrance ነው። አሁን የቅድሙን ጥያቄ አመጣኸው።
ቆይ ቆይ፣ ልመጣልህ ነው አማን፣ interfere አታድርገኝ። ጥያቄ ጠይቅ አይደል ያልከኝ?
Succession ላይ ቆመ። አዎ።
እሱ ነው፣ succession ውስጥ እኮ ልመጣልህ ነው። Succession አንዱ ትምህርት ነው የሚለውን ነገር እኮ ተስማምተናል።
Succession ላይ ቆይ ቆይ ቆይ፣ ይኸውልህ brother፣ ወደዛ ምክንያቱም እንደዚህ አይነት topic ሲነሳ ቶሎ ቶሎ ተብሎ ሄዶ የሚሰነቀረው እዛ ውስጥ እንደሆነ ስለማቅ succession አዲስ ኪዳን ላይ ተወርቶ ጋዲስ አይኸውልህ፣ ቀላል እኮ ነው።
አንዱ ትምህርት ነው። አይደለም።
Succession አዲስ ኪዳን ላይ ተወርቶ እንትን የቁርባንን ትምህርት succeed ያደረገ ይሄንንም ተቀብለ በዚህ መንገድ አስደርግ ተብሎ እንዲቀበል የተደረገ ከመጽሐፍ ቅዱስ አውጣና አሳየኝ።
እሺ አሁን ወደ ሀሳቤ ልመጣልህ ነው አማን። አሁን ይኸው እኔ ጥያቄ የምጠይቅበትን መንገድ shape ልታደርግ አትችልም።
Bible.
በመጀመሪያ ደረጃ ልንገር፣ okay።
ስለዚህ ሌላ ጠይቀኛል።
በምንም መልኩ ጥያቄ ቆይ እሺ
የራስህን tradition እኔ ላይ ልጭን አትሞክራ ታዲያ።
ቆይ ቆይ፣ ተረጋጋ አማን፣ ተረጋጋና ልጠይቅህ።
ተረጋግቻለሁ። እሺ፣ ቀጥል።
Apostolic succession ውስጥ አንዱ የሚተላለፈው ነገር ትምህርት ነው። Okay፣ ያስማማናል። ይሄ ቅብብሎሽ ውስጥ የሚመጣው ነገር አንዱ ትምህርት ነው። ያስማማናል።
ስልጣኑ ትምህርት ነው ብለናል እኮ። እሱን ከመጽሐፍ ቅዱስ ማሳየት አቅቶ እኮ እየተሽከረከርክ ነው።
በጣም ጥሩ። እሺ።
እየተሽከረከርክ tradition ን ነው ልጭንብኝ
አይ አማን፣ እሱ እሱ የራስህ definition ነው። እሱ የራስህ definition ነው አማን።
እኮ ካልሆነ Show me from the Bible።
ወደ ጥያቄው ልምጣ። እሺ ወደ ጥያቄው ልምጣ።
የራስህ definition ነው። ይኸውልህ ጋዲሳ፣ የራስን definition የምትላትን ተውና እስቲ ቅዱስ ቃሉን ገልጠ ይኸው ይሄ ተላልፏል፣ ስጋ ደሙ የሚለው አማናዊ ተብሎ ተላልፏል የሚል አሳየኝ ከመጽሐፉ ነው ወይስ ቂፕራንና ጀሮምን ነው የምጠቅስልኝ?
ወደ ጥያቄው ልምጣ። ወደ ጥያቄው ልምጣ። ወደ ጥያቄው ልምጣ። ቆይ እሺ፣ ቆይ አማን።
እሺ ቀጥል።
አማን፣ ለምን እንደምስቅ አልገባኝም። እውነት ለማውራት ጥያቄውንም እንድጠይቅ ሳትፈቅድልኝ ለምን እንደምስቅም አልገባኝም።
ምንም ልታሳየኝ ስላልቻልክ ነው። መቼም አታሳየኝም። ቀጥል። እሺ ለማንኛውም Interrupt እያደረኩ ነው።
እሺ ወደ ጥያቄው ልምጣ። እንዴ ወደ ጥያቄው ልምጣ። ለምንድነው interfere የምታደርገኝ brother? ወደ ጥያቄው ልምጣ። አሁን ለምሳሌ አንተ አሁን remembrance ነው ብለህ ነው የምታምነው። የጌታ ስጋና ደም remembrance ነው ብለህ ነው የምታምነው። ጥምቀት ለድነት ያስፈልጋል ብለህ ታምናለህ?
አላምንም። And የሚገናኝበት መንገድ አለ።
በጣም ጥሩ።
By definition the word ሉተር እንደሚያስቀምጠው the word and the promise
ግን እኮ this is another topic አይደለ እንዴ?
This is another topic completely.
Succession እኮ ነው።
እንትን አድርጎታል፣ Divert አድርጎታል እና
Succession ነው። Succession ነው። Succession እስከሆነ ድረስ ደግሞ ስለ ትምህርቱ እናወራለን።
Brother ቆይ አንዴ እንደዚህ አንዴ ቁልፍ እናድርገው። Show me from the Bible that ይሄኛው succeed አድርጓል ከሐዋርያቱ። በተለይም ስለ ቁርባን ያወራው ዮሐንስ ነው አንደኛው፣ ምንድነው ጳውሎስ ነው አንደኛው። Then ስለ ጌታ እራት የተወራባቸው ደግሞ ማቴዎስ ወንጌል ላይ አለ። Show me ማቴዎስ እና ጳውሎስ ይሄንን አማናዊ ነው እያሉ ለጢሞቴዎስ ያወሩበትና ለሌሎች ያወሩበትን አውጣና አሳየኝ። ከዛ ውጪ ነው እያወራኝ ያለው brother። ከመጽሐፍ ቅዱስ ልታሳየኝ አትችልም።
ቆይ እስቲ እሺ ልመልስልሽ።
እሺ አሳየኝ ከመጽሐፍ ቅዱስ።
እሺ አይ አንድ ነገር ግልጽ አድርገናል። ቀደምም ከትምህርት Saint Ignatius of Antioch የቅዱስ ዮሐንስ ወንጌላዊ ነው አይደለ?
አየህ፣ ከመጽሐፍ ቅዱስ ልታሳይ አትችልም።
ደቀ መዝሙር ነው አይደለ?
ከመጽሐፍ ቅዱስ ልታሳይ አትችልም፣ አትችልም።
መጽሐፍ ቅዱሱም ሀሳቡ ግልጽ እኮ ነው። መጽሐፍ ኧረ በስመ አብ አማን አማን ለምን
የለም brother፣ trap ይባላል ይሄ። Succession ካልክ ስማ brother፣
ምን ሆኖ trap brother እንዴ? አላስወራኸኝም እኮ ራሱ አላስወራኸኝም እኮ እንዴ።
እሺ ከመጽሐፍ ቅዱስ ጥቀስና ጀምራ።
ምኑን ልጥቀስልህ ከመጽሐፍ ቅዱስ?
አንተ succession ብለህ የምታምነው ከሐዋርያቱ ተላልፏል ነው አይደል እያልክ ያለው?
የቅዱስ ቁርባን ትምህርት የቅዱስ ቁርባን ትምህርት አማን የቅዱስ ቁርባን ትምህርት
ከሐዋርያቱ አይ
አሰልቺ እየሆነ መጣ ናትዬ እና አማን አማን ወዴት እየሄድኩ እንደሆነ ስለገባ ነው።
አሰልቺ አልሆነም። አንተ መልሱን ከመጽሐፍ ቅዱስ ማሳየት ስላቃተህ Apostolic father ኦች ጋር መሽከርከር ስለፈለክ ነው ልዩነት የተፈጠረው።
Okay።
Anyways ልታሳይ አትችልም። ቀጥል።
ስማኝ በቃ አንድ ሀሳቤ ልስጥና በቃ ናትዬ ይብቃ።
ያው ዞሮ ዞሮ ከመጽሐፍ Extra biblical የሆነ ነገር ብቻ ይኸውልህ፣ ቆይ ቀድሜ ልናገርና mute ላድርግ።
ናትዬ አይደለም፣ አይ እኔ ላውራ።
አንድም ከመጽሐፍ ቆይ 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 ይኸው mute ላደርግ እኮ ነው።
አውርተሃል፣ አንተ አውርተሃል። የኔ ተራ ነው።
ቀድመህ ምንም እንደማታረግ ቀድሜ ልነግርህ ነው።
አውርተሃል።
ያው Prediction ማለት ነው።
አውርተሃል።
አንድም ከመጽሐፍ ቅዱስ succession ኑ የጌታ እራት ወይም ቁርባን ብለው እነሱ የሚጠሩት ለቀጣይ ለሐዋርያቶቹ ተከታዮች አማናዊ ነው ወይም mystically change ያደርጋል የሚል ትምህርት የመጀመሪያዎቹ ተቀባዮች ለተባሉቱ እንደነ ጢሞቴዎስ ላሉቱ
እሺ። የኦርቶዶክስ ትምህርት ነው።
እስቲ አይደለም ካልክ በስርዓቱ statement ኡን ንገረኝ። Mystically change ያደርጋል ብለህ ታምናለህ አታምንም?
Mystically ይቀየራል የሚል ነገር mystical change ያው okay፣ ትልቅ ሆነ ነው እንዴ የተቀየረብኝ? የጌታ ስጋና ደም እውነተኛ ስጋና ደም ነው እንጂ አሁን ይሄ በየቀኑ የሆነ ሰዎች አሁን እኛ የጌታ ስጋና ደም
Mystically change ያደርጋል ትምህርት፣ mystically change ያደርጋል የሚል ትምህርት ኦርቶዶክሳዊ ነው አይደለም?
አማንሽ አንዴ ላብራራሽ።
ጠየቀኛ።
ማብራራት ሳይሆን ወይ ነው ወይም አይደለም ብለህ አብራራ። ከዛ ቀጥል።
አማናዊ መንፈስ ቅዱስ ነው።
Mystically change ያደርጋል የሚል ትምህርት፣ ቆይ brother፣ እንዴ ምን ሆነ ነው?
መንፈስ ቅዱስ ነው ስራውን
Mystically change ያደርጋል የሚል ትምህርት ኦርቶዶክሳዊ ነው ወይስ አይደለም? አይደለም ካልክ ከዛ በኋላ ታብራራለህ። ነው ብለህ ከዛ በኋላ አብራራ።
አይ መንፈስ ቅዱስ
ነው አይደለም?
እሺ፣ መንፈስ ቅዱስ ናቲ ልመልስልህ እኮ ነው brother፣ ምን ማለት እንደሆነ።
ቀጥታ አትመልስም። Brother ጥያቄው መልስ። መንፈስ ቅዱስ ብዬ አልጠየኩም። Mystically change ያደርጋል። ተው፣ ቀጥታ ቀጥታ አዎ ወይ አይደለም ብለህ ቀጥል።
ስጋና ደም ሲባል
ከዛ በኋላ ማብራሪያውን እኔ mute አደርጋለሁ።
ስጋና ደም እየሰማኝ ነው አማን?
Brother ቀላል እኮ ነው።
እሺ አንዴ ላብራራዋ።
By the way ስምህ ማን ነው ተብለህ ተጠይቀህ ስሜ እገሌ ነው የተወለድኩት ብለህ መቀጠል ትችላለህ። ቀላል ነው። የተጠየቅከው ኦርቶዶክሳዊ ትምህርት ስጋና ደሙ mystically change ያደርጋል ብሎ ያምናል አያምንም?
Okay ልመልስ።
ያምናል ወይም አያምንም ብለህ ቀጥል። ከዛ በኋላ እሺ ቀጥል።
ምን ማለት ነው? Mystically change ያደርጋል ማለት ምን ማለት ነው? ምን ማለት ነው? አይ የምሬን ነው። ምን ማለት ነው? አንተ mystically change ያደርጋል ስትል ምን ማለት ነው?
የሚል ሐዋርያዊ ትምህርት የለም እያልክ የሚል ኦርቶዶክሳዊ ትምህርት የለም ብለህ ነበር። ምንድን ነው ብለህ ነው የለም የነበረው?
አይደለም። አይ ምን ማለት ነው አንተ?
በቃ እሺ አይመልስም ማለት ነው። አያችሁ፣ ስለዚህ ነው ወይም አይደለም ብትል ቀላል ነበረ።
አይ አይመልስም። አይደል? እኔማ እመልሳለሁ። እምነታችን እኮ ግልጽ ነው።
በቃ ካላወቅኸው እለፈው፣ ካላወቅኸው እለፈው።
አንድ ምን ማለት ነው? ምን ማለት ነው?
ስለዚህ የቅድሙ የመጽሐፍ ቅዱሱ ጥያቄ የመጽሐፍ ቅዱስ ካልመለስኩ ካላወቅኩ ገና እሱን ለአንተ አብራርቼ እኔ ወደ ጥያቄ አልቀጥልም።
Mystically change ያደርጋል ስትል ምን ማለት ነው? አይደለም። ምን ማለት ነው? አንተ የአንተን ማብራሪያ ፈልጌ ነው።
አንተ ማታውቀው ከሆነ ትምህርትህን እኔ ለአንተ አብራርቼ መልሼ አልጠይቅም። ካላወቅኩ እኮ ገና አታውቀውም። ገና lecture ወስደህ እሱ ላይ ነው እንደ መልሰህ መልስ የምሰጠው ይህ ነው።
እሺ አማን ወደ
Exactly that's the flesh of his flesh እየወሰድን ያለነው ነገር በቃ ነው ራሱ ነው የሚል አንደኛ ቆሮንቶስ ምዕራፍ 11 ላይ አለ። ማቴዎስ ወንጌል ምዕራፍ 26 ላይ አለ። ማቴዎስ ሐዋርያ ነው፣ ጳውሎስ ሐዋርያ ነው። ለተከታዮቻቸው መጽሐፍ ቅዱስ ላይ አማናዊ ነው exactly ነው ያ ነው ብለው apostolic succession ማለት ትምህርቱን ማስተላለፍ ነው የሚል ስለተስማማን ያንን ትምህርት ለ second generation ያስተላልፉበትን በደንብ አዳምጠኛው ከመጽሐፍ ቅዱስ ስል ከሌላ እያወራ ስለሆነ እዛው አንደኛ ቆሮንቶስ ላይ for the first generation መልእክቱን ለሚቀበሉቱ አማናዊ ነው፣ አሁን እናንተ እንደምታምኑት አድርገው ያስተላለፉበትን ከመጽሐፍ ቅዱስ። ጥያቄ ከምንድን ነው?
Okay
ከመጽሐፍ ቅዱስ አውጣና አሳየኝ። Thank you።
ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች የላከው መልእክቱ ላይ ስለ ቅዱስ ቁርባን ግልጽ ነው ያስተማረው ትምህርት። አንደኛ ቆሮንቶስ ምዕራፍ 11 ላይ ያለው ትምህርት ግልጽ ነው። Okay ለ Corinthians
አብራራው፣ በቃ አብራራው፣ ክፈትና አብራራ። ግልጽ ነው ብለሃል፣ አብራራ። ቀጥል።
Okay ምን አንተ ታምናለህ እንዴ አማናዊ ስጋና ደም ነው ብለህ ሲጀመር?
ጳውሎስ አማናዊ ነው አማናዊ አላለም። አውጣና አብራራ። እኔ እኮ ከመጽሐፍ ቅዱስ ፈልጌያለሁ። ባርክ ጥቅስ ጠቅሰልኛል።
I think
አብራራ፣
በጣም ጥሩ።
ይሄ ግን አሁን ወደ ሌላ topic ገብታችኋል።
አውጣና አብራራ።
ማለቴ አማናዊ ነው አይደለም የሚሉ አሁን እኮ ክርክሩ apostolic succession ነው አይደል?
ገብተናል። ያው ግን ያው አያዋጣውም። ዞሮ ዞሮ
ስለ apostolic succession አውሩ በቃ። እዛ ላይ ከትምህርት አንጻር ነው ብሏል። በቃ apostolic succession ኑን ከዛ ጋር አገናኝቶ ያውራ።
ጥሩ።
በተረፈ አንድ single topic እያነሳ እዛ ላይ መነጋገሩ ትርጉም የለውም፣ አይጠቅምም።
እንትን ነው ናቲም ያው ሲጀምር ናቲ እምነቱም ከኛ ጋር የሚመሳሰል ስለሆነ ልክ ነህ። ይሄ ሀሳብ ባይነሳ ጥሩ ነው።
እና ችግር ወደዛና ወደዚህ
Conflict of interest ይፈቅዳል።
ወይ ጋዲሳ ለምን እንደዚህ አይነት play
የምትሽከረከረው brother፣ objective የሆነ ነገር ላይ
ጋዲሳ እቺ ፖለቲካ እኮ
ታደርጋለህ?
እናንተ ማውራት
ነች። ቅድም ቆይ አማንዬ፣ አማንዬ ቆይ ይኸውልህ ጋዲሳ፣ ጋዲሳ ጥሩ ነው ማለት ይኸውልህ የሆነ ልጆች የምታስገባቸው ምንም የማያውቁ ልጆች እንዴት እንደምታናግሯቸው እኛ እናያለን።
ይስ
አሁን እዚህ ጋር ያለው mature የሆኑ ሰዎች አንተን perspective ለመስማት የመጡ ሰዎች ናቸው ያሉት እና ይሄ በዛ በ cheap psychology ምናምን መሄዱ ለሁላችንም አይጠቅመንም። አሁን እኛ ይዘን የተነሳ ነው ጥያቄ የ apostolic succession ማለት የጴጥሮስ ያለው ስልጣን አቡነ ማትያስ አላቸው ወይ? አቡነ ዮሐንስ ነበረ ማን ነው ከዛ በፊት የነበሩት ነበራቸው ወይ? ገብተዋል። የእኛ ጥያቄ ያ ነው። ያ apostolic succession አላቸው ካልክ instruction መስጠት ይችላሉ ወይ? እና ሐዋርያው ጳውሎስ ለቆሮንቶስ ቤተክርስቲያን የሰጡት አይነት instruction መስጠት ይችላሉ ወይ? ያንንስ እንደ እግዚአብሔር ቃል እንቀበለዋለን ወይ ነው ወይንስ የሐዋርያትን ትምህርት ይዘን መዳን በክርስቶስ ኢየሱስ ብቻ እንደሆነ፣ ደህንነት ያለው በክርስቶስ ኢየሱስ ደም ውስጥ እንደሆነ፣ ኢየሱስ ክርስቶስ ዛሬም በአብ ቀኝ ተቀምጦ ስለኛ የሚማልድ እንደሆነ የሚሰብክ ያ ትምህርት አለ ወይ ነው ጥያቄው። አሁን አንተ እየሄድክ ያለው ፖለቲካን እየተጫወትክ ያለው። አዎ let me tell you something፣ መካነ ኢየሱስ እና ሙሉ ወንጌል መካከል የጥምቀት እንትን ላይ ልዩነት አለ። እኛ ልዩነታችንን በደንብ clear አድርገን እናሳያቸዋለን። ነገር ግን ስለዚህኛው ልዩነት መታ አሁን አንተ you're playing politics በሱ ከምትሄድ evangelicals የሚሉትን በ apostolic succession ላይ የሚሉትን ነገር መሞገት ነው ያለብህ።
ዶክተር እሱን ካነሳ አይቀር ያው እነሱ apostolic succession ከሚመጣ የሚሉት ከማርቆስ፣ ቆይ ቆይ ቆይ፣ ከግብፅ አሌክሳንድሪያ ነው።
ዶክተር ሳም አይ ኤፍሬም
እነሱ ደግሞ ከግብፅ ቤተክርስቲያን በብዙ ነገር ቢያንስ ለምሳሌ ቢያንስ በትንሹ ጥንተ አብሶ ግብፅ አለ ብላ ታምናለች። የእነሱ ቤተክርስቲያን ደግሞ አያምንም።